بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحابته أجمعين، أما بعد، فنواصل درسنا في هذه الرسالة 100 حديث للحفظ. ያው የዛሬው ደርሳችን የሚሆነው 100 حديث للحفظ ለሂፍዝ ተብሎ የተዘጋጁ ከሆኑት 100 ሐዲሶች ውስጥ ማለት ነው። የሐዲስ ቁጥር 63 ነው ማንሻችን የሚሆነው ማለት ነው። 63ኛው ሐዲስ عن أنس رضي الله عنه ከአነስ እብን ማሊክ ተይዞ قال ተከታዩን አለ كان النبي صلى الله عليه وسلم يقول የአላህ መልእክተኛ عليه الصلاة والسلام ተከታዩን ይሉ ነበረ። كان የምትለዋ تفيد المداومة غالبا አብዛኛውን ጊዜ በዛ ነገር ላይ መቆየትና መዘውተርን ነው የምትጠቁመው ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ ወይም ደግሞ አብዛኛውን ጊዜ ይሉት ነበር ነው። ቀጣይ የሚመጣውን ዱዓ اللهم يا الله ጌታዬ ሆይ፣ ربنا يا ربنا ጌታችን ሆይ ማለት ነው። آتنا ስጠን፣ في الدنيا በዚች በቅርቢቱ ህይወት ውስጥ حسنة መልካምን ነገር ስጠን። በዱንያ ውስጥ ብዙ መልካም ነገሮች አሉ። المرأة الصالحة ናት፣ መልካም ሴት ናት ብለው ፈሰሩ አሉ። አላ ኩል ያህል መልካም ሴት ጥሩ ሴት ከመልካም ነገሮች አንዷ ናት እንጂ እሷ ብቻ አይደለችም። ሌሎችም ብዙ ነገሮች አሉ ዱንያ ውስጥ ለሰው ልጅ የሚያስፈልጉ ጥሩ ጥሩ ነገሮች እና ያ ሁሉንም የሚያቅፍ ይሆናል ነው። ተፍሲር ቢልሚሳል ነው የሚባለው፣ ያ በምሳሌ መተርጎም ነውና በዱንያ ውስጥ ጥሩ ነገር ስጠን፣ ወፊል አኺረቲ በመጨረሻይቱ ዓለም ውስጥ ሐሰነተን መልካምን ነገር ስጠን፣ ጀነት መግባት፣ የአላህ Subhanahu Wa Ta'ala ፊት ማየት፣ ወቂና ጠብቀን፣ ዐዛበ ናሪ የእሳትንም ቅጣት ጠብቀን ብለው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር አብዛኛውን ጊዜ ወይም ሁል ጊዜ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የተስማሙበት የሆነው ዘገባ ነው። ስለዚህ ይህንን ዱዓ ሐፍዞ ማለት ያስፈልጋል። በዱንያም በአኸራም ጥሩ ነገርን መወፈቅ ትልቅ ነገር ነው እና ይሄ ዱዓ ዓምና ጃሚዕ የሆነ ጠቅላይ የሆነ ዱዓ ነው። ስለዚህ ሌሎች ዱዓዎችን ፈልገን ከምናደርግ ነብዩ ሰለላሁ ዐለይሂ ወሰለም ያሏቸውን ማእሱር የሆኑ ዱዓዎችን ብናደርግ አንደኛ ጃሚዕ ናቸው፣ ጠቅላይ ናቸው። ሁለተኛ ደግሞ እንከን የሌለባቸው ናቸው። ምናልባት እኛ ዱዓ ብለን በራሳችን ፈጥረን የምናደርገው ብዙ ክፍተቶች ሊኖሩት ይችላሉና እንዲህ አይነት ማእሱር የሆኑ ዱዓዎችን እየሐፈዝን አላህ Subhanahu Wa Ta'ala በእነሱ ብንማጸን መልካም ነው። እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ሁል ጊዜ ጌታቸውን ይማጸኑ ይለምኑ የነበሩ መሆናቸውን የሚያመላክት ነው። ስለዚህ አላህ Subhanahu Wa Ta'ala ሐጃችንን ሁሉ ከመጠየቅ ወደ ኋላ ማለት መወዘን የለብንም። ሊየስአል አሐዱኩም ረበሁ ወለው ሽስዓ ነዕሊሂ አው ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም፣ ሰውየው ጌታውን ይለምናል። ኩለ ሸይ ሁሉንም ነገር የሚፈልገውን ነገር ሁሉ ከጌታው ይጠይቅ። ወለው ሽስዓ ናዕሊሂ አው ሐታ ሽስዓ ናዕሊሂ የጫማውን ማዘቢያ እንኳን ሳይቀር ማለት ነው ከአላህ Subhanahu Wa Ta'ala ይጠይቅ ብለዋል። ማለት ትንሽ ነገር እንኳን ቢሆን ከአላህ Subhanahu Wa Ta'ala ጠይቅ። አንተ ሐጃ እስካለህ ድረስ የአላህ ይህን ነገር ስጠኝ ብለህ የምትፈልገውን ነገር ከአላህ Subhanahu Wa Ta'ala መጠየቅ አለብህ ማለታቸው ነው። 64ኛው ሐዲስ አን አነስ አሁንም ከአነስ ብን ማሊክ ተይዞ አን ነብይ ሰለላሁ ዐለይሂ ወሰለም ከነቢያችን ይዞ ቃለ ተከታዩን አሉ ኢነማ الصبሩ ትዕግስት እኮ ብቻ ነው ዐንደ الصدمة الأولى የመጀመሪያው ግጭት ጊዜ ነው አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ተስማምተውበታል። ሰብር የሚባለው መጀመሪያ ሙሲባው ወይም በላኡ ማለት ነው በሚገጭ ሰዓት ላይ ነው መጀመሪያ ላይ ሲመጣ እንጂ በኋላ ላይ ያኒ ሰዎች ሲያሷብሩ የሰብር አያዎች ሲቀሩብህ ኢላ አኺሪሂ ትጽናናለህ፣ ወዴትም አትደርስም። ግን መጀመሪያ ሙሲባው በላኡ ሲወርድብህ እዛን ጊዜ ነው ያኒ መከራህን ዋጥ አድርገህ ትዕግስት ማድረግ ማለት የዛን ጊዜ ነው አሉ መልእክተኛው አለይሂ ሰላቱ ወሰላም ማለት። طيب መጀመሪያ ላይ ከተበሳጨ ከተወራጨህ አላህ Subhanahu Wa Ta'ala የሚያስቆጡ የሆኑ ነገሮችን ከሰራ ወይ ከተናገርክ ምንም ፋይዳ የለውም። የበኋላው ያው ምንም አማራጭም ስለሌለ ሰዎችም ያው ተውተው ሲሉ ትታገሳለህ ማለት ነው። ይህን ያሉበት አንዲት ሴት የሞተው ልጇ ቀብር ላይ ሆና ስታለቅስ፣ ተደፍታ ስታለቅስ አዩአትና اتق الله واصبري አሏት። አላህን ፈሪ ትዕግስትም አድርጊ አሏት። ከዛ አላየቻቸውም ነበር፣ አላወቀቻቸውም። إليك عني فإنك لم تصب بمصيبتي አለች። ከኔ ራቅ አለች፣ የኔ መከራ አልደረሰብህምና ነው ብላ ስትላቸው ነብዩ ሰለላሁ ዐለይሂ ወሰለም ሄዱ። ከዛ በኋላ إنه رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ነው በዚህ መልኩ የተናገርሽው ሲላት እየሮጠች ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤት መጣች። ዘበኛ ምናምን የለም፣ ቀጥታ ገባች። إني لم أعرفك አለች፣ አላወቅኩትም ነበር እኮ ስትላቸው በዚህ አልያዟትም ነብዩ ሰለላሁ ዐለይሂ ወሰለም። إنما الصبر عند الصدمة ይሉ፣ ሰብር እኮ የሚባለው በኋላ ሳይሆን፣ ነገሩ ካለፈ በኋላ ሳይሆን መጀመሪያ ሙሲባው በሚገጨው ሰዓት ላይ ነው፣ ሰው የመጀመሪያዋ ግጭት ጊዜ ነው ብለዋል። ስለዚህ በመጀመሪያው ሰብር ካላደረግሽ ሰብር እንዳደረግሽ አይቆጠርም ማለታቸው ነው አለይሂ ሰላቱ ሰላም። ስለዚህ ያ እኛ የምንጠላው የሆነው ነገር ሙሲባው መጀመሪያ ሲገጨን፣ መጀመሪያ ሲመጣብን ትዕግስት ማድረግ ያ ነው ሰብር የሚባለው፣ ትዕግስት የሚባለው። ስለዚህ የዛን ጊዜ ዋጥ አድርገን ከመበሳጨት ከመወራጨት ተቆጥበን ቀደረ አላሁ ማ ሻአ ፈዐል፣ አላህ ወሰነው ፈለገውን ሰራ ብለን እንጽናና ይገባናል ማለት ነው። 65ኛው ሐዲስ عن أنس رضي الله عنه أنهم ከአነስ ብን ማሊክ አልአንሳሪ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዞ أنه قال እሳቸው ተከታዩን አሉ፣ يتبع الميت የሞተን ሰው ይከተለዋል ثلاثة ሶስት ነገሮች፣ فيرجع اثنان ሁለቱ ይመለሳሉ፣ ويبقى معه واحد ከሱ ጋር አንዱ ብቻ ይቀራል፣ አይፋታው። يتبعه أهله وماله وعمله እነዛ ሶስት ነገሮች ምንድናቸው? ቤተሰቡ ይከተለዋል ለመሸኘት፣ وماله ገንዘቡ ይከተለዋል። ምናልባት መኪና ያለው ሊሆን ይችላል፣ እንደዚሁ የሬሳ የሚወሰድበት አካፋው፣ ዶማው፣ የተለያዩ ነገሮች ገንዘብ ነው። ይህም ራሱ ይከተለዋል። وعمله ስራውም ይከተለዋል፣ ጥሩም ይሁን መጥፎም ይሁን ማለት ነው። እነዚህ ሶስት ነገሮች ይከተሉታል። فيرجع أهله وماله ቤተሰቡና ገንዘቡ ይመለሳል። ቤተሰቡም ቀብሮ ዞር ነው የሚለው። እናት ሆነ አባት ሆነ ልጅ ሆነ ባለቤት ሆነች፣ ሲጀመር እሷ አትሄድም፣ ያው ይመለሳል ነው ቤተሰቦቹ፣ አብሮ የሚገባለት የለም። وماله ገንዘቡ ይመለሳል። ገንዘቡም አብሮ ይቀበር አይባልም። ምን ኢስራፍ ነው የሚባለው። ይሄ ለሞተው ሰው ምንም ሊጠቅመው የሚችል ነገር ስላልሆነ ሶስት ከፈን ብቻ ነው ይዞ የሚሄደው። ويبقى عمله ስራው ብቻ ይቀራል። متفق عليه ቡኻሪና ሙስሊም ተስማምቶበታል። ስለዚህ ሰውየው ስራውን ለማሳመር መጣር አለበት። ምክንያቱም ቀብር ውስጥ የማይፋታ የሆነው ጓደኛው ስለሆነ። ምን ይላሉ ዑለማዎች? رفيق الدنيا يرافق ويفارق፣ የዱንያ ጓደኛ ይጎዳኛል፣ ይለያያል፣ ወይ በሞት ወይ እንደዚህ በአካል ትለያያላችሁ። ورفيق الآخرة ግን أو ورفيق القبر يرافق ولا يفارق፣ የቀብር ጓደኛ ግን ይጎዳኛል፣ አይፋታም። إلى قيام الساعة بل إلى أن تدخل الجنة أو إلى أن تدخل النار عياذا بالله አብሮህ የሚከተል የሆነው ነገር ነው ማለት። ስለዚህ ስራችንን ማሳመር ይኖርብናል። የቀብር ጓደኛችን አጫዋቻችን እሱ ነው። ስራችንን ማሳመር አለብን ማለት ነው። 66ኛው ሐዲስ عن أنس رضي الله عنه ከአነስ ተይዞ عن النبي صلى الله عليه وسلم قال ነቢያችን ይዞ ተከታዩን ብለዋል። يسروا አግራሩ፣ ولا تعسروا አታስቸግሩ፣ وبشروا አብስሩ አስደስቱ ሰዎች፣ ولا تنفروا አታስደንብሩ አሉ። متفق عليه። ያንተ ዳዕዋ አስተምህሮትህ ሰዎችን የሚያስደነብር መሆን የለበትም ማለት ነው። ሰዎችን የሚያመጣ፣ ሰዎችን የሚያረካ፣ የሚያስደስት መሆን አለበት። ይህ ማለት ደግሞ ዝም ብለህ አያት ረሕማዎችን ወይም ደግሞ የአላህ Subhanahu Wa Ta'ala የእዝነት አያዎችን ብቻ እየቀራ ተዋቸው ማለት አይደለም። ትክክለኛ ዓሊም ማለት من لم يقنط الناس من رحمة الله ولم يزهدهم في عذاب الله፣ ከአላህ Subhanahu Wa Ta'ala እዝነት ተስፋ ያላስቆረጣቸው፣ በአላህ ቅጣት ደግሞ ችላ እንዲሉ ያላደረጋቸው ነው። بين الخوف والرجاء ሆነው እንዲሄዱ ያደረጋቸው ነው ትክክለኛ ዓሊም ማለት ተብሏል። ስለዚህ በዛ መልኩ መሆን መቻል አለበት። ግን አግራሩ ሲባል في حدود الشريعة ነው። በሸሪዓው ድንበር ውስጥ ሸሪዓ ያግራራቸውን ነገሮች አንተ ማጠባበቅ የለብህም፣ ማግራራት አለብህ፣ ተውሲዓ ማድረግ አለብህ ማለት ነው። ማስቸገር የለብህም። ይሄን ለማለት ነው እንጂ ዋጅብ የሆነውን ነገር ሲተው ዝም በለው አግራራለት ማለት አይደለም። ሽርክ ላይ ሲወድቅ፣ ቢድዓ ላይ ሲወድቅ ዝም በለው ማለት አይደለም። ይሄ ትክክለኛ ያልሆነ አስተሳሰብ ነው። አሁን አብዛኛዎቹ እንዲህ አይነቶቹን ሐዲሶች በዚህ ነው የሚረዱት። በቃ አግራሩ ማለት ሽርክም ላይ እያየኸው ተው፣ ጫትም ሲያላምጥ እያየኸው ተው፣ ኸምርም ሲጠጣ እያየኸው ተው፣ አግራራለት። ይህ እንዲህ አይነት ነገር የለም። ይሄማ ቁርአኑም ሐዲሱ አላግራራም ማለት ነው፣ አጥብቋል ማለት ነው። ኸምር አትጠጡ፣ ሽርክ አትስሩ ሲል አላህ Subhanahu Wa Ta'ala ምን እያደረገ እያስደነበረ ነው ማለት ነው በእነዚህ ሰዎች አስተሳሰብ። ስለዚህ አግራሩ ማለት في حدود الشريعة በሸሪዓ ድንበር ውስጥ ሆነ ማግራራት ይኖርብሃል። ማግራራት ያለብህን ነገር እንደዚሁ ደግሞ ማስቸገር የለብህም ሰዎችን ነው። በተለያየ ነገር ሰዎችን የሚያስቸግሩ አሉ። ለምሳሌ ረመዳን ላይ ያሉ ወዛኢፎች በየሶላቱ መካከል የሚባሉ ወዚፋዎች ብዙ ናቸው። አለይሰ ከዛሊክ? ይሄ መሆን የለበትም። ሶላቱን ቀጭ ቀጭ አድርጎ ማህበረሰቡን እንዲያርፍ ማድረግ ነው ያለበት እንጂ ማስደንበር የለበትም። አሁን በዚህ አማካኝነት መስጂድ የማይመጡ ሰዎች ሊኖሩ ይችላሉ። አላኩል ያህል በዚህ በዚህ መሆን መቻል አለበት። ከሸሪዓ ድንበር እስካልወጣህ ድረስ ማግራራት፣ ሰዎችን ማስደሰት፣ ማብሰር ይገባል ማለት ነው። طيب 67ኛው ሐዲስ عن أنس رضي الله عنه ከአነስ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዞ قال ተከታዩን ብለዋል። سووا አስተካክሉ፣ صفوفكم ሰልፎቻችሁን አስተካክሉ። ሶላት ላይ በምትቆሙበት ሰዓት ላይ ሶፍ ማስተካከል مأمور به ነብዩ صلى الله عليه وسلم ያዘዙበት የሆነ ጉዳይ ነው። ሶፋችሁን አስተካክሉ። ሲስተካከል ደግሞ ቁርጭምጭሚት ከቁርጭምጭሚት መግጠም አለበት። ከፊት ያለው ቢቀርብም ችግር የለውም። ዋናው የሰውነታችን መቆሚያው ማለት ነው ሩክኑ ምንድነው? ተረከዝ ነው። ከዚህ ቁርጭምጭሚት ከቁርጭምጭሚት መግጠም አለበት። እንደዚሁ ትከሻ ከትከሻ መግጠም አለበት ማለት ነው። ሰልፋችሁን አስተካክሉ። فإن تسوية الصفوف ምክንያቱም ሶፎችን ማስተካከል من إقامة الصلاة ሶላትን አዘውትሮ ከመስገድ ሶላትን ከማቆም ይመደባል አሉ። متفق عليه ቡኻሪና ሙስሊም ተስማምተውበታል። አላህ ቁርአን ላይ وأقيموا الصلاة ብሏል። ሶላትን አዘውትራችሁ ስገዱ ብሏል አይደለም? ስለዚህ ሶፍን ማስተካከል من إقامة الصلاة ነው። ሶላትን አዘውትሮ ከመስገድ ከማቋቋም የሚመደብ ነው አሉ። በሌላም ሐዲሳቸው ላይ ከሶላት ማሟያ ነው ብለዋል። من تمام الصلاة ነው ብለዋል። ስለዚህ የሶላትን ማሟያ ችላ ልትለው አይገባህም፣ ሶፍህን ማስተካከል ይኖርብሃል ነው። متفق عليه ቡኻሪና ሙስሊም ተስማምተውበታል። በአሁኑ ሰዓት ላይ በጣም እየተቸገርን ነው። ሰው ሶፍ ለማስተካከል በጣም ይቸገራል። በቃ አንዱን እግሩን ወደ ምስራቅ አንዱን ወደ ምዕራብ አድርጎ ይቆማል። እንደዚህ አድርጎ ማለት ነው። መግጠም ያለበት ቁርጭምጭሚት ከቁርጭምጭሚት ግን ጫፍና ጫፏን የእግሩን ጣትና ጣቱን ይገጥማል። መካከሉ ክፍተት ይሆናል። በዛ መካከል ሸይጣን ይገባል፣ ይወሰውሳል። ስንት ረካ ራሱ እንደሰገደ ይጠፋዋል። ስለዚህ ያ እንዳይሆን ሶፋችንን ቁርጭምጭሚታችንን ከቁርጭምጭሚታችን መግጠም አለብን። ትከሻችንን ከትከሻችን መግጠም ይኖርብናል ማለት ነው። ምናልባት አንድ ሰው ከኢማም ጋር የሚሰግድ ከሆነ ወንድ ከሆነ ከኢማሙ straight ሆኖ ነው መቆም ያለበት። አንድ ሶፍ ነው የሚሆነው። ኢማሙ ቀደም አይልም። አሁን ብዙ ጊዜ ኢማም ይቀደማል፣ ግን መሆን የለበትም። እኩል ሆነው ይቆማሉ ማለት አንድ ከሆነ ሁለትና ከዛ በላይ ከሆኑ ከኋላ ይሰለፋሉ ከኢማሙ ጀርባ ማለት ነው። 68ኛው ሐዲስ عن أنس رضي الله عنه ከአነስ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዞ قال ተከታይም ብለዋል። إن الله አላህ ليرضى ይወዳል አሉ عن العبد ከባሪያው أن يأكل الأكلة አንዲትን መመገብ እንዲመገብና فيحمده عليها እሷ ላይ እንዲያመሰግነው የበላኸውን ነገር በልተህ አላህ እንድታመሰግነው ይወዳል። አላህ ብሉ ጠጡ ብሏል። ከሰጠናችሁ ሲሳይ ከሐላሉ ተመገቡ ብሏል። አላህ Subhanahu Wa Ta'ala እንድትበላ ፈቅዶልሃል፣ ግን በልተህ እንድታመሰግነው ነው አላህ Subhanahu Wa Ta'ala የሚወደው። እና አላህ Subhanahu Wa Ta'ala ከባሪያው ይወዳል أن يأكل الأكلة አንዲትን መመገብ ተመግቦ فيحمده عليها በእሷ ላይ እንዲያመሰግነው ይወዳል። أو يشرب الشربة ወይም መጠጣትን እንዲጠጣና فيحمده عليها በእሷ ላይ እንዲያመሰግነው አሁንም ይወዳል አሉ መልእክተኛው عليه الصلاة والسلام። ስለዚህ ብላ ጠጣ፣ ነገር ግን احمد الله على نعمه አላህ Subhanahu Wa Ta'ala በጸጋው ላይ ማመስገን ይኖርብሃል። አመስግነሃል አላመሰግንህም ትጠይቃለህ። رواه مسلم። ثم لتسألن يومئذ عن النعيم ከዛም ከአላህ Subhanahu Wa Ta'ala ጸጋዎች ትጠየቃላችሁ። መጠየቃችሁ የማይቀር ነው። እኔ አመስግናችኋል አላመሰግናችሁም ነው እንጂ ለምን በላህ ተብለህ አይደለም ትጠየቀው። ግን አላህ Subhanahu Wa Ta'ala ሹክር ማድረስ ማመስገን አለብን እና ተመግበህ አልሐምዱሊላህ ማለት ጠጥተህም አልሐምዱሊላህ ማለት ተገቢ ነው። አላህ የሚወደው የሆነ ነገር ነው። أن يأكل الأكلة ሲባል መራዋነች የተፈለገችው ብሎ ኢማሙ አህመድ አንድ ጉርሻ አንድ ሉቅማ በጎረሰ ቁጥር አልሐምዱሊላህ አልሐምዱሊላህ ይሉ ነበር ይባላል። ከፊሎች ግን الأكلة ማለት ያው አንድ የምግብ ፕሮግራም ማለት ነው። ቁርስ ወይም ምሳ ወይም መክሰስ ሊሆን ይችላል። አንድ የምግብ ፕሮግራም ካስተናገድክ በኋላ አላህ Subhanahu Wa Ta'ala በዛ ላይ ማመስገን እንጂ በእያንዳንዷ ሉቅማ ማለት አይደለም ይላሉ። على كل حال አልኢማሙ አህመድ ያንን ያደርጉ ነበር ይባላል። እንግዲህ አላህ Subhanahu Wa Ta'ala የሚወደውን ነገር ለመስራት ምን ያክል ጁህድና ጥረት እንደነበራቸው የሚያመላክት የሆነ ነገር ነው። እኛ ካጠናቀቅን በኋላ ራሱ አላህ ሙስታን ላንልም እንችላለን እና ማለት አለብን። 69ኛው ሐዲስ عن أنس رضي الله عنه ከአነስ ተይዞ عن النبي صلى الله عليه وسلم ከነቢያችን ይዞ ቃለ ተከታዩን ብለዋል። لا يؤمن أحدكم ከእናንተ አንዳችሁ አያምንም ማለት ኢማኑ ሙሉ አይሆንም حتى أكون እስከምሆን ድረስ أحب إليه ወደሱ ይበልጥ ተወዳጅ እስከመሆን ድረስ من والده ከወላጁ እናት ከአባቱ ተወዳጅ እስከመሆን ድረስ አያምንም አሉ። ኢማኑ ሙሉ አይሆንም። من والده ከወላጁ وولده እንደዚሁ ደግሞ ከልጁም ይበልጥ ተወዳጅ እስከመሆን ድረስ والناس أجمعين አጠቃላይ ከሰዎች ሁሉ حتى ከነፍሱ ራሱ ማለት ነው። ከነፍሱ ራሱ ይበልጥ ወደሱ የተወደድኩ እስከመሆን ድረስ ኢማኑ ሙሉ አይሆንም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የኛ የኢማናችን ከማል ወይም ደግሞ ሙሉነት የሚለካው የሚመዘነው ምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ከልጆቻችን ከወላጆቻችን ከሰው ሁሉ አስበልጠን በመውደዳችን ነው። ይሄ ደግሞ ሊገለጽ የሚችለው መቼ ነው ከተባለ የነብዩ ሰለላሁ ዐለይሂ ወሰለም ሸሪዓና የወላጆችህ ፍላጎት ወይ የልጅህ ፍላጎት ወይ የባለቤትህ ወይ የሰዎች ፍላጎት በሚላተም ሰዓት ላይ የነብዩ ሰለላሁ ዐለይሂ ወሰለምን ፍላጎት የእሳቸውን ትእዛዝ ያስቀደምክ ጊዜ ነው። የዛን ጊዜ አንተ ዘንድ ከሁሉም በላጭ ተወዳጅ ናቸው ይባላል። አለበለዛ በእሳቸው ላይ የወላጆችህን ፍላጎት ካስቀደመ ወይም ደግሞ የሰዎችን ፍላጎት ሰዎች እንዳይቀየሙ የመሳሰለውን ካለ ነብዩ ሰለላሁ ዐለይሂ ወሰለም አንተ ዘንድ ከሰዎች ሁሉ ተወዳጅ አልሆኑም ማለት ነው። በአሁኑ ሰዓት ላይ ያው በምላስ መቼም አይከለከልም። ነብዩ ሰለላሁ ዐለይሂ ወሰለምን ከማንም በላይ አስበልጠን እንወዳለን፣ ለእሱ መስዋዕትነት እንከፍላለን። ፊዳከ አቢ ወኡሚ ማለት አባቴና እናቴ ለእርሶ መስዋዕት ይሁኑ ነው። ፊዳከ ሩሒ ወደሚ የኔ ሩሄም ደሜም መስዋዕት ይሁንልዎት ነው መልእክቱ። ግን ሩህና ደሙን አይደለም፣ ትንሽ ነገር እንኳን መስዋዕት እየከፈለ አይደለም ሰውየው። በተጨባጭ ስናየው ቢድዓን መራቅ አልቻለም። ባጭሩ ሱሪውን እንኳን እንደው ነብዩ ሰለላሁ ዐለይሂ ወሰለም አሳልፈናል ሐዲስ ما أسفل من الكعبين ففي النار ብለዋል። ሱሪውን እንኳን ከፍ አላደረገም ከቁርጭምጭሚቱ። የእሳቸው ግን የቅልጥማቸው ግማሽ ድረስ ነበር አይደል? ይሄን እንኳን ፈለጋቸውን ሳይሰራ የፀጉር style ን በሚመለከት ወይ ሙሉ በሙሉ ላጩ ወይ ሙሉ በሙሉ አሳድጉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እሱ ግን የምዕራባውያኖችን መንገድ ተከትሎ ለዚች ትንሽ ነገር እንኳን የነብዩ ሰለላሁ ዐለይሂ ወሰለም ሱና ተቅዲም ሳያደርግ ግን ሩሄም ደሜም ለእርሱ መስዋዕት ይሁን ብሎ መምላስ ሲናገር ይሄ እንግዲህ ኢዲዓ ነው የሚሆነው፣ ከንቱ ውሸት ወይም ደግሞ ከንቱ ምኞት ነው የሚባለው ማለት ነው። ጠይብ ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም መውደድ ማለት በምላስ አይደለም የሚገለጸው። ከሁሉም በላይ እወደውታለሁ ፊዳከ ምናምን በማለት አይደለም ብንለው ችግር የለውም። ፊዳከ ቢሆን ግን ከምላሳችን በበለጠ በተግባር ልናሳይ ይገባል ማለት ነው። ኩሉ ቢድዓትን ضላላ ሲባል ቢድዓ ሁሉ ጥመት ነው ሲባል ፊቱን ጥንብ የሚያስመስል ከሆነ ምኑ ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም ወደድኩ የሚለው? ቢድዓ ሁሉ ጥመት ነው እያሉ እየተናገሩ እሳቸው መልእክተኛው ሰለላሁ ዐለይሂ ወሰለም ከሁለት ከቁርጭምጭሚት በታች የወረደ የእሳት ነው ሲሉ ይሄ ወሃቢዎቹ ነው ብሎ ሰውየው የሚከፋው ከሆነ ወይም ጋቢውን እያራገፈ የሚሄድ ከሆነ የታለ የረሱል ሰለላሁ ዐለይሂ ወሰለም ውዴታ? እና ያው አላኩል ያህል የነብዩ ሰለላሁ ዐለይሂ ወሰለም ውዴታ በመዝለል በመጨፈር በመደለቅ በዚህ አይደለም የሚገለጸው። ሰው በዚህ ይመስለዋል። ሱብሃንአላህ ከሚደክመው ድረስ ተደልቆ ተወዛውዞ በቃ በዚህ ይመስለዋል የረሱል ሰለላሁ ዐለይሂ ወሰለም ውዴታ የሚያገኘው። አላህ ሙስተዓን። በዚህ የረሱል ውዴታ አያገኝም። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምቶበታል። ሰሃባዎች የነብዩ ሰለላሁ ዐለይሂ ወሰለም ውዴታ በተግባር ያሳዩ ናቸው። ለሳቸው አይደለቁም፣ ለሳቸው አያጨበጭቡም። ይሄ የውዴታ መግለጫ ስላልሆነ ግን ከሳቸው እስከ ህይወት መስዋዕትነት ድረስ ሲከፍሉላቸው የነበሩ ናቸውና እነሱን አርአያ በማድረግ ነው መሐባቸው የሚገለጸው ማለት ነው። ሰባኛው ሐዲስ عن ابن عمر رضي الله عنهما ከአብዱላህ ብን ዑመር ተይዞ ቃለ ተከታዩን አለ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ ما زال አልተወገደም ጅብሪል عليه الصلاة والسلام የአላህ መልእክተኛ ጅብሪል አልተወገደም يوصيني አደራ የሚለኝ ከመሆን بالجار በጎረቤት ጉዳይ የጎረቤትህን ሀቅ አደራ፣ ጎረቤትህን ተንከባከብ፣ ጎረቤትህን አዛ እንዳታደርግ እያለ በጎረቤት ጉዳይ አደራ የሚለኝ ከመሆን አልተወገደም። حتى ظننت እስከ ገመትኩኝ ድረስ أنه እሱ سيورثه ያስወርሰዋል፣ ውርስ ራሱ እንዲካፈል ያደርገዋል ብዬ እስከጠረጠርኩኝ ድረስ ይላሉ። እንዲህ ወስየው በጣም ከመጠንከሩ የተነሳ ስትሞት ራሱ ውርስ መካፈል አለበት ብሎ ሊለኝ ይችላል ብዬ እስከገመትኩ ድረስ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። በጉርብትና እኮ መጎራረስ የለም። ሰዎች የሚጎራረሱት ወይ በዝምድና ነው ወይ በጋብቻ ሚስት ልትወርስ ትችላለች፣ በመሳሰሉት ነገሮች ተዋሩስ ያለው እንጂ በጉርብትና ተዋሩስ የለም። የጉርብትና ሀቅ ቢኖርም ግን ያስወርሰዋል ብዬ ራሱ እስከገመትኩኝ ድረስ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ የጎረቤት ሀቅ በጣም ከባድ ነው። ከአሁን በፊትም አሳልፈናል። ላ ዩእሚኑ من لا يأمن جاره بوائقه ብለዋል አይደለም? ጎረቤቱ የእሱን ተንኮል የማይተማመነው ሰው አላመነም፣ ኢማን የለውም፣ ኢማን ሙሉ የሆነ ኢማን የለውም ብለው ተናግረዋል። ስለዚህ የጎረቤትን ሐቅ ጠብቅ። متفق عليه፣ ቡኻሪና ሙስሊም ተስማምተውበታል። በአሁኑ ሰዓት ላይ ብዙ ጊዜ የጎረቤት ሐቅ ይጣሳል። ሱብሃንአላህ። እንደው አንዳንድ ሰዎች በጣም ነው ራሳቸውን ትዝብት ላይ የሚጥሉት። የሆነ ቆሻሻ ነገሮችን ወደ አንተ ቤት ይገፉታል። ከነሱ በኩል ሰው በቃ ትንሽ ሱብሃንአላህ አልዓዚም። በተለይ ኩፋሮቹ ምንም እንደ የጎረቤት ሐቅ የሚባል ነገር አያውቁም ማለት ትችላለህ ባጭሩ። ግን እኛ እነሱን መሆን የለብንም፣ ከነሱ የተሻለ መሆን መገኘት አለብን ማለት ነው። طيب፣ 71ኛ ሐዲስ عن ابن عمر رضي الله عنهما፣ ከአብዱላህ ብን ዑመር ተይዞ قال፣ ተከታዩን ብሏል። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ብለዋል። اجعلوا አድርጉ آخر صلاتكم የሰላታችሁን መጨረሻ بالليل በሌሊት وترا ዊትር አድርጉት አሉ። متفق عليه፣ ቡኻሪና ሙስሊም ተስማምተውበታል። ሌሊት ሶላት ስትሰግድ የሶላትህ መጨረሻ ምን መሆኑ ተመራጭ ነው? ዊትር መሆኑ ተመራጭ ነው ማለት ነው። ስለዚህ ዊትር መጀመሪያ መስገዱ የሚበረታታ አይደለም። ሱናው መስሩዕ ምንድነው? መጀመሪያ የሌሊት ሶላቶችን ሰገድ ከጨረስክ በኋላ ሌሊቱ መጨረሻ ላይ አላህ Subhanahu Wa Ta'ala ወደ ምድራዊ ሰማይ የሚወርድበትና ባሪያዎቹን ማንም የሚለምነኝ መቀበለው እያለ የሚልበት ስለሆነ በዛ ሰዓት ላይ ዊትር ብታደርግ የተሻለና ተመራጭ ነው የሚሆነው። ግን ደግሞ እኔ آخر الليل ላልነቃ እችላለሁ፣ ፈጅር ይወጣብኛል ካልክ ደግሞ أول الليل ከመተኛት በፊት ዊትር አድርገህ መተኛት ትችላለህ። አቡ ሁረይራ رضي الله عنه በሌሊቱ መጀመሪያ ላይ ሐዲስ ሙራጃዓ በማድረግ በጣም የሚጠመር ሰሃቢ ነበርና ነብዩ صلى الله عليه وسلم ሲመክሩት ከመከሩት ምክሮች አንዱ ምንድነው? وأن أوتر قبل أن أنام ይላል። ሳልተኛ ዊትር እንድሰግድ ይላል። ለምን? ሌሊቱን ከፋፍሎ የመጀመሪያውን በሙራጃ በምናምን ያሳልፈዋልና آخر الليل ላይ ፈጅር ሊወጣበት ይችላል፣ ሊጫነው ይችላል። አሁን የመጀመሪያውን የሌሊት ክፍል ገፋ ካደረግነው ይጫናል አይደለ? ለሱብሂ ራሱ ማለት ነው። ስለዚህ መጀመሪያ ላይ ዊትር እንዲያደርግ እንትን ነበረ ያዙት ነበር። ስለዚህ አልነቃም ብለን ስራ ምናምን ተጫጭኖን አልነቃም የሚል እንትን ካለን ከወዲሁ ሳንተኛ ዊትር ማድረግ እንችላለን። ዛሬ መቼም alarm ኡ ምንም አለ፣ በዛ ታግዞ እንትን ማለት ይቻላል። طيب متفق عليه፣ ቡኻሪና ሙስሊም ተስማምተውበታል። ነገር ግን ፈርዷን ሰውየው ማለት ነው ላልነቃ እችላለሁ ብሎ ዊትር ሰገደ ሳይተኛ። ከዛ በኋላ ነቃ በሌሊቱ ክፍለ ጊዜ ምን ያድርግ ከተባለ ሁለት ሁለት ረካ ይስገድ። ዊትር የለም፣ لا وتران في الليل፣ በአንድ ሌሊት ውስጥ ሁለት ዊትር ስለሌለ ዊትር አይደግም። ዝም ብሎ ሁለት ረካ صلاة الليل مثنى مثنى ነው መስገድ ይችላል፣ ሁለት ሁለት ረካ። ነገር ግን ዊትርን እንትን ማለት የለበትም። ዊትር نقض الوتر የሚባል አለ ከፊል መዝሀብ፣ ያው ደካማ ቢሆንም እንኳን ማለት ነው ዊትር ይስገድ ይላሉ። ደግሞ ማለት ነው ደግሞ አንድ ረካ አይስገድና ከመጀመሪያዋ ጋር በአንድ ይሆንና ሁለት ይሆናሉ፣ ሸፍ ይሆናሉ። ነቅድ ሆነ ማለት ነው፣ ፈረሰ ዊትር። ከዛ ደግሞ ሌላ እንደገና ይህ ሰውዬ ሶስት ዊትር ነው እየሰገደ ያለው በተጨባጭ። እንደገና ደግሞ እንዴት ሳይተኛ በፊት የሰገደው ዊትር ከተኛ በኋላ ብዙ አልፎ እንዴት በአንድ ላይ ይጣበቃል? ይሄ ሁለቱ እና على كل حال ያው ከሰለፎች የተገኘ ቢሆንም እንኳን የተሻለው لا وتران في الليل ስላሉ ነብዩ صلى الله عليه وسلم ዝም ብሎ ሁለት ሁለት ረካዓ መስገድ ከእሳቸውም ስለተገኘ ዊትር ባይሰግድ ይመረጣል ነው። 72ኛው ሐዲስ عن ابن عمر رضي الله عنهما፣ ከአብዱላህ ብን ዑመር ተይዞ قال ተከታዩን አለ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ عليه الصلاة والسلام አሉ፣ ما يزال الرجل ሰውየው አይወገድም يسأل الناس ሰዎችን የሚለምን ከመሆን የሚጠይቅ ከመሆን ያለምንም ዑዝር ማለት ነው። እንደው ልመናን ስራ አድርጎ የሚለምን ከመሆን አይወገድም حتى يأتي يوم القيامة የቂያማ ቀን እስከሚመጣ ድረስ አላህ ዘንድ ليس የሌለ ሆኖ في وجهه በፊቱ ላይ مزعة لحم የስጋ ቁራጭ ማለት ነው። أي قطعة لحم ማለት የስጋ ቁራጭ ሳይኖር ባዶን ማለት ነው። ቀፎ ሆኖ ፊቱ ቀፎ ሆኖ የሚመጣ ቢሆን እንጂ። متفق عليه። ለምን እዚህ በሰው ፊት ፊቱን እንትን ብሎታል እኮ አይደለም እንዴ? ዝቅ አድርጎታል። ሰዎችን ሲለምን እዛም ጋር እዛም ጋር ሰጡትም አልሰጡትም እየሄደ እየለመነ ክብሩን ጥሏል፣ አዋርዶታል። ስለዚህ አላህ Subhanahu Wa Ta'ala የቂያማ ቀን በምን ይጀዛዋል? ፊቱን ባዶ አድርጎ ምንም ስጋ ሳይኖር አጥንት ብቻ ሆኖ ቀፎ ሆኖ እንዲመጣ ያደርገዋል። እና ያለምንም ዑዝር የሚለምኑ ሰዎች አላህ Subhanahu Wa Ta'ala የቂያማ ቀን በዚህ መልኩ ነው የሚቀሰቅሳቸው ነው። ልመና በሸሪዓችን ያለ ضሩራ ከሆነ ሐራም ነው። ضሩራ ካለ፣ የምትበላው ነገር ካጣ፣ ስራ ካጣ፣ አማራጭ ካጣ ትለምናለህ። الضرورات تبيح المحظورات ተብሏል። በግትን መብላት ይፈቀዳል። መቼ ነው? የضሩራ ጊዜ፣ ህይወትህን የምታተርፍበት ያጣህ ጊዜ መመገብ ትችላለህ።
ያው ራብህን በሚያስታግስልህ ደረጃ ማለት ነው። ስለዚህ አሁንም በረሃ ላይ ሆነ ምንም ስራም የለም ምንም የለ፣ ደክሞሃል፣ ገንዘብም የለህም፣ የዚህን ጊዜ ለምነህ ብትበላ ችግር የለውም። ከዛ ውጪ ጥሩ አካል ሆነ ኖሮ፣ ጤነኛ የሆነ አእምሮ ኖሮ፣ ስራ እያለ ዝም ብሎ መለመን ይሄ በሸሪዓችን ሐራም ነው፣ ያው የተከለከለ ነው የሚሆነው። በሌላም ሐዲስ ላይ መን ሰአለ الناس አምዋለሁም ተከሱረን፣ ሰዎችን ገንዘቡን ሀብቱን ለማካበት ብሎ ለማብዛት ብሎ የሚለመን የሆነ አካል እየለመነ ያለው እሳትን ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ቂያማ ቀን የሚቀጣበት የሆነ ነገር ነው እየለመነ ያለው። ያው ልመና በአሁኑ ሰዓት ላይ ስራ ተደርጎ ተይዟል። ስለዚህ ያው እንደው ከዚህ ነገር መጠንቀቅ ያስፈልጋል። ሰው በራሱ ሰርቶ ራሱን ከልመና እና ከሰው ፊት መጠበቅ አለበት። ቤተሰቦቹንም መጠበቅ አለበት። እንደውም ከዚህም አልፎ ለሙስሊሞችም ለሌሎች ደካማዎች ቢሆን ነው የሚመረጠው እንጂ ራሱን ዝቅ አድርጎ ከሰዎች ሊለምን አይገባውም ነው። هذا والله أعلم، وصلى الله وسلم على نبينا محمد وآله وصحبه.